በ40 ድንግል ሴቶች የሚጠበቁት መሪ መሐመድ ጋዳፊ። የፍየሎቹ ጠባቂ ታማኝ እረኛ ነበሩ። ይህንን የኋላ ታሪካቸውን በስልጣን ላይም ሆነው በሀብት ማማ ላይም ሲወጡ አንገታቸውን ሳይደፉ እረኛ ነበርኩ ብለው መናገር የሚያስደስታቸው ሰው። ቢል ጌትስ፣ ዋረን ቡፌት እና ካርሎስ ሰሊም ከነበራቸው ጥቅል ሀብት በላይ እሳቸው እጅ ላይ የነበረው በብዙ የበለጠ ነበር። በአማዞን ጥቅጥቅ ጫካ ስያሜ አማዞኖቹ በሚሏቸው በ40 የግል ጠባቂ ሴቶች የሚጠበቁ ሲሆን እነዚህ ሴቶች ደግሞ ወንድ የማያውቁ ድንግል የመሆናቸው ጉዳይ አነጋጋሪ ነበር። ሙሐመድ ሙሐመድ አቡ ሚኒያር ጋዳፊ ይባላሉ። በምዕራባዊው ሊቢያ በበረሃማዋ የሲርት ከተማ አቅራቢያ የሚገኝ የገጠር መንደር ውስጥ ተወልደዋል። ከወላጅ እናታቸው አይሻና ከወላጅ አባታቸው አቡ ሚናር የተወለዱት ጋዳፊ ጊዜው በትክክል ባይታወቅም በ1942 እንደሚሆን በብዙ መረጃዎች ላይ ሰፍሯል። ወላጆቻቸው ወንድ ልጅ በሕይወት አልቆይ ስላላቸው ብዙ መከራን አይተዋል። ወላጅ እናታቸው አይሻም በተደጋጋሚ ወንድ ልጅን ለመውለድ ቢሞክሩም ሳይሳካ ቆይቷል። ሁሉንም በለጋ ዕድሜያቸው በሞት ይነጠቁ ነበር። ከሶስት ታላላቅ እህቶቻቸው በኋላ የተወለዱት መሐመድ ጋዳፊ በሕይወት መቆየታቸው ለቤተሰቡ መልካም ዜናና ደስታን የፈጠረ ነበር። በልጅነታቸው የቤተሰቦቻቸውን ከብቶች በተለይም ፍየሎችና ግመሎች በመጠበቅ ነበር ያደጉት። ገና በልጅነታቸው ጋዳፊ በሲርት አነስተኛ ከተማ ውስጥ ሄዶ ጊዜን ከማሳለፍ ይልቅ የሊቢያን ጎዳና እያቆራረጡ በብቸኝነትና በጥሞና ማሳለፍ ይመርጡ ነበር። በልጅነት በተለይም በሊቢያ በአውሮፓ ገዢዎች ጣልቃ ገብነት በቤተሰባቸው ሲሰሙ ባደጉት ታሪክ የተነሳ ይበሳጩ ነበር። ጣሊያኖች ሊቢያን በኃይል ሊያስገብሩ በ1911 ወረራ ሲያደርጉ የጋዳፊ ወላጆች አያት የነበሩት አብዱል ሰላም በጣሊያኖች መገደል ይቆረቁራቸው እንደነበር በሕይወት ታሪካቸው ላይ የነበረ ጉልህ ታሪክ ነው። ወደ ሲርት ከተማ ከመንፈሳዊ ትምህርት በተጨማሪ የመጀመሪያ ደረጃ ትምህርታቸውን እንዲማሩ የተላኩት ጋዳፊ በትምህርታቸውም በጣም ጥሩ ተማሪ ነበሩ። ለዚህም ምስክሩ ስድስተኛ ክፍል ለመድረስ 4 ዓመት ብቻ የፈጀባቸው ሲሆን ሁለት ጊዜ double የመቱ ባለ ብሩህ አእምሮ ተማሪ ነበሩ። የጋዳፊ ወላጆች በስራ ምክንያት ወደ ሞቃታማውና ግርግር ወደሚበዛባት ከተማ ሳባ መምጣታቸው የጋዳፊን የፍላጎት አቅጣጫ ይበልጥ የጨመረ ዕውቀታቸውንም ያሰፋ ሆኗል። የሁለተኛ ደረጃ ትምህርታቸውን በተከታተሉበት ትምህርት ቤት በግብፃውያን አስተማሪዎች መማራቸው ስለ አረቡ ዓለም፣ ስለ አረብ እስራኤል ጦርነት ያላቸው ዕውቀት እንዲሰፋ ጉልህ የሆነ አስተዋጽኦን አድርጓል። ከዚህ ባለፈ የቀድሞ የግብፅ ፕሬዝዳንት ገማል አብደል ናስር Philosophy of the Revolution የተሰኘውን መጽሐፍ ማንበብ መቻላቸው በብዙ መልኩ ተጽዕኖ እንዳሳደረባቸው ይናገራሉ። ይህንንም በስልጣን ዘመናቸው ወደ ኋላ ላይ ማስተዋል ተችሏል። ጋዳፊ የሁለተኛ ደረጃ ትምህርት ቤት ተማሪ እያሉ በመፈንቅለ መንግስት ካልሆነ ስልጣን እንደማይገኝ የተረዱ ይመስላል። የቀን ከሌት ህልማቸው የሆነውን መፈንቅለ መንግስትን ፈጽመው የሊቢያ መሪ መሆንን ያሰቡት ገና የሁለተኛ ደረጃ ትምህርት ቤት ተማሪ እያሉ ነበር። እዚህ ላይ ታዲያ ከመሐመድ ጋዳፊ መምህራኖች መካከል ግብፃዊው መሐመድ አፊዳ ለመሐመድ ጋዳፊ የሰጡትን ምክር ሁሌም አይረሱትም። የስልጣን መንገድ በመሆን የህይወታቸው ትልቅ ምክር ነው ይባላል። መፈንቅለ መንግስት ያለ ጦሩ ድጋፍ ምንም ነው ሲሉ የተናገሩት ንግግር በጋዳፊ ቀጣይ የህይወት ጉዞ መስመር ላይ ተቀርጾ የቀረ ምክር ነው። የሊቢያን ዘውዳዊ አገዛዝ የሁለተኛ ደረጃ ተማሪ እያሉ መቃወም ጀመሩ። ተቃውሞን ማስተባበርና መምራትም የሚዋጣላቸው ሆነ። የጊዜው አስተዳደር በጋዳፊ ላይ በፈጠረው ጫና ሳባ ከተማን በመልቀቅ ወደ ሚስራታ ከተማ እንዲያቀኑ ተደርጎ ነበር። በሚስራታ ትምህርታቸውን የቀጠሉት ጋዳፊ የተለያዩ ፓርቲዎችን በመቀላቀል አብረን እንታገል ጥያቄ ገና በልጅነታቸው ይቀርብላቸው ጀመር። በዚህ ጊዜ የነበራቸው ንቃት በብዙ ፓርቲዎች ተፈላጊ አድርጓቸዋል። ከነዚህ መካከል የአረብ ብሔርተኝነት ንቅናቄ፣ የአረብ ሶሻል ባስ ፓርቲና የሙስሊም ወንድማማቾች ፓርቲ እኛን ተቀላቀለን ጥያቄ ለታዳጊው ጋዳፊ ያቀርብ ነበር። ሆኖም ግን ታዳጊው ጋዳፊ ጥያቄውን ውድቅ ያደርጉ ነበር። ምክንያታቸው ደግሞ እነዚህ ፓርቲዎች የቡድናዊነትን መንፈስ የተላበሱ ናቸው፣ እኔ ቡድን መሆን ይጠበኛል ሲሉ ጋዳፊ ይናገሩ ነበር። ሙሐመድ ጋዳፊ በልጅነት ጊዜያቸው ያነቧቸው ከነበሩ መጽሐፍቶች መካከል የገማል ናስርን በ1779 የተካሄደውን የፈረንሳይ አብዮት እንዲሁም የአብርሃም ሊንከንንና የቱርክ መስራች ሙስጠፋ ከማል አታቱርክን ግለ ታሪኮች በተደጋጋሚ ተመስጠው ያነቡ ነበር። ቡድናዊነት ይጠበኛል የሚሉት ጋዳፊ ሁሌም ህልማቸው አብዮትና መፈንቅለ መንግስት ነበር። ጋዳፊ በቤንጋዚ በሚገኘው የሊቢያ ዩኒቨርሲቲ የታሪክ ትምህርታቸውን ለመማር ቢቀላቀሉም ብዙ መማር ሳይችሉ አቋርጠው ወጡ። ወዲያው የሊቢያን ጦር በመቀላቀል የሮያል ወታደራዊ ማሰልጠኛ በመግባትም ስልጠናውን ጀመሩ። ስልጠናውንም ለ2 ዓመት በሚገባ ተከታትለው መመረቅ ችለዋል። ታዲያ ለ2 ዓመት በወታደራዊ ማሰልጠኛ ውስጥ በነበራቸው ቆይታ ሚስጥራዊ መዋቅር ሲዘረጉ ቆይተዋል። ይህን እንዳጠናቀቁም ወደ እንግሊዝ ተጨማሪ ትምህርት ለማግኘት ማቅናት ችለዋል። ከ18 ዓመታቸው ጀምሮ አብዮቱን የተቀላቀሉትና በጥረታቸው የሚፈልጉትን ያሳኩት ጋዳፊ ለስራ ጉብኝት ወደ ግሪክ ያቀኑትን የቀድሞ የሊቢያ ንጉሥ እድሪስን ከስልጣናቸው አስወግደው ከአብዮቱ ተከታዮቻቸው ጋር በመሆን በ1969 ወደ ስልጣን መምጣት ችለዋል። ደም አፋሳሽ በነበረው መፈንቅለ መንግስት ወደ ስልጣን የመጡበት ቀን መስከረም 1 ሲሆን ጋዳፊ በስልጣን ላይ በቆዩባቸው ዓመታት በሙሉ ይህችን ቀን ይዘክሯት ነበር። በዚህች ቀን ጋዳፊ ምሳ ሲበሉና ቡና ሲጠጡ በሀገሪቱ ቴሌቪዥን በቀጥታ ስርጭት ይተላለፍ ነበር። ከድሃ ቤተሰብ የተገኙት ጋዳፊ ልጅነታቸውን በእረኝነት፣ ታዳጊ ዕድሜያቸውን ደግሞ በትግልና በትምህርት፣ ወጣትነታቸውንና ጎልማሳነታቸውን ደግሞ ሊቢያን ለመቀየር ያሳለፉ ሰው ናቸው። በመጀመሪያዎቹ 10 የስልጣን ዓመታት ብቻ የሊቢያን ብሔራዊ የምርት እድገት በ600 እጥፍ ከፍ አድርገውታል። በሙሐመድ ጋዳፊ የተጻፈው አረንጓዴ መጽሐፍም በሁሉም ሊቢያውያን ቤት አንድ ኮፒ ይቀመጥ ነበር። ሊቢያን የቀየረውም ይህ አረንጓዴ መጽሐፍ ነው ተብሎ ይነገርም ነበር። በከፍተኛ ስፍራ ላይ የመንቀሳቀስ ፍርሃት የነበራቸው ጋዳፊ ሊፍትን ለመጠቀም ፈጽሞ ፈቃደኛ አልነበሩም። ደረጃ ሲወጡ ከ10 ፎቅ በላይ ከሆነ ፈጽሞ አይጀምሩትም። አብዝተው ከፍታን ይፈራሉ። የፍርሃታቸው ምክንያት ምን እንደሆነ ባያውቁትም በተደጋጋሚ ሊፍትን ከመጠቀም ሞትን ይመርጡ እንደነበር በዙሪያቸው የነበሩ ሰዎች ይናገራሉ። ጋዳፊ አማዞኖቹ ሲሉ በሰየሟቸው በ40 ሴት ጠባቂዎቻቸው የሚጠበቁ ሲሆን ራሳቸው የሚመርጧቸው መልከ መልካም ሴቶች ነበሩ። ትምህርት ቤቶችን ሲጎበኙና በስራ ምክንያት ወደ ተለያዩ የሀገራቸው ክፍሎች ሲሄዱ ቀልባቸውን የሳበች ሴት ካለች የግላቸው ጠባቂ እንድትሆን ጥያቄ ያቀርቡላታል። ሆኖም ግን ይህቺ ሴት ድንግል መሆን ይጠበቅባታል። በድንግል ሴቶች ተከበው ዘመናቸውን አሳልፈዋል። ታዲያ እነዚህ ሴቶች ድንግልናቸው ከተረጋገጠ በኋላ የተለያዩ የኮማንዶ ስልጠናዎችን እንዲወስዱ በማድረግ ጋዳፊን እንዲጠብቁ ይደረጋል። ጋዳፊ ሕይወታቸው ሲያልፍ 200 ቢሊዮን የአሜሪካን ዶላር የሚጠጋ ሀብት እንደነበራቸው የተረጋገጠ ሲሆን የዓለማችን ቢሊዮነሮች ዋረን ቡፌትና ቢል ጌትስ በጊዜው ከነበራቸው የጋራ ሀብት ድምር የበለጠ ሀብት እንደነበራቸው በጊዜው ማረጋገጥ ተችሏል። ጋዳፊ በሕይወት ዘመናቸው ሁለት ጊዜ ትዳር የመሰረቱ ሲሆን ከመጀመሪያዋ ጋር ትዳራቸው የጸናው ለአንድ ዓመት ብቻ ነበር። በመቀጠል በስልጣን ላይ እንዳሉ በትርፍ አንጀት ህመም ተሰቃይተው ወደ አንድ ሆስፒታል ሄደው በምታክማቸው ነርስ በአይን ፍቅር ወዲያውኑ ይወድቃሉ። በሆስፒታሉ ነርስ የነበረችው ሳፊያ ፋራክሺም በተመሳሳይ በአይን ፍቅር ተይዛ ስለነበር ወዲያው ፍቅራቸው እያደገ ይመጣ ጀመር። በሆስፒታል የትርፍ አንጀታቸውን ለማስወገድ የገቡት መሐመድ ጋዳፊ በአይን ፍቅር ተነድፈው እስከ ዕለተ ሞታቸው ድረስ አብራቸው ከቆየችው ሳፊያ ፋራኪሽ ጋር አብሮ መኖር ጀመሩ። ሰባት ልጆችንም መውለድ ችለዋል። ጋዳፊ ከስልጣን ከወረዱ በኋላ ቤተ መንግስቱን ሲፈትሹ 9 የአንበሳ ደቦሎች መገኘታቸውም ይነገራል። የተለያዩ ቪዲዮዎች፣ ፊልሞችንም እንዳገኙ ይነገራል። ከነዚህ በተጨማሪም ጋዳፊ ይወራባቸው የነበረ የፍቅር ታሪክም እውነት ሆኗል። ከቀድሞዋ የአሜሪካ የውጭ ጉዳይ ጸሐፊ ኮንዶሊዛ ራይስ ጋር የፍቅር ግንኙነት ነበራቸው የሚለውን የሚያጠናክር መረጃ ተገኝቷል። ቀድሞውኑም ቢሆን ጋዳፊ በእርሷ ፍቅር መያዛቸውን አልሸሸጉም። እንደውም ኮንዶሊንዳ ራይስን ከመውደዳቸው የተነሳ ሊቢያን ኮንዶሊዛ ራይስ ለመጎብኘት ሲመጡ ሊሳ እያሉ አቆላምጠው ይጠሯቸውም ነበር። ውድ ዋጋ የሚያወጣ ቀለበት ለኮንዶሊንዳ ራይስ የሸለሙት ሲሆን 200 ሺህ የአሜሪካን ዶላር የሚያወጣ ውድ ስጦታቸውንም አበርክተውላታል። ኮንዶሊዛ ራይስ ስለዚህ የፍቅር ጉዳይ ምንም ባትናገርም ጋዳፊ ግን በፍቅሯ ስለመውደቃቸው በሰጧት ስጦታ ማረጋገጥ ተችሏል። ከዚህም በተጨማሪ በኮንዶሊንዳ ራይስ ፎቶ የተጨናነቀ አልበምን ከሙሐመድ ጋዳፊ መኝታ ክፍል ውስጥ ማግኘት ተችሏል። የጋዳፊ ባለቤት ሳፊያ 19 ኪሎ ግራም የሚመዝን ወርቅ ከጋዳፊ በተለያየ ጊዜ ተበርክቶላታል። ጋዳፊ በእርግጥ ለወደዱት ሟች የሚባሉ ሰው ነበሩ። ታዲያ የአሜሪካ የውጭ ጉዳይ ዋና ጸሐፊ ለነበረችው ኮንዶሊዛ ራይስ ፍቅር በተማረኩ ጊዜ በሊቢያ የሚገኘውን ታዋቂ የሙዚቃ አቀናባሪ በማስጠራት በዋይት ሃውስ የምትገኝ ጥቁር አበባ ብለህ ሙዚቃ አዘጋጅ ብለው ትዕዛዝ መስጠታቸውም ይነገራል። ቅንጡ ሕይወትን ከቤተሰቦቻቸው ጋር ይመሩ የነበሩት ጋዳፊ ሀገራቸውንና ሕዝባቸውን በመውደድ ግን ጥያቄ የሚነሳባቸው ሰው አልነበሩም። ሊቢያውያኑ ወጣቶች እሳት ለብሰው እሳት ጎርሰው ጋዳፊ ጨፍጫፊና አምባገነን ነው ሲሉ ከስልጣን አስወገዷቸው። ጋዳፊን ከስልጣን ያስወገዱት ሊቢያውያኑ ዛሬ በምድራቸው አሜሪካና ፈረንሳይ ገብተው ነዳጃቸውን በመዝረፍ ወደ ሀገሮቻቸው ያጓጉዛሉ። በገዛ በሀገራቸውም ስደተኛ ሆነዋል። ምዕራባውያኑ ጋዳፊን አምባገነንና ጨፍጫፊ ይሏቸው ነበር። ግን ስለ ጋዳፊ ሲነገር ያልተሰማ አንድ ታሪክ አለ። ጋዳፊ በቅኝ ገዢዎች ሴራ ሊቢያ ሀብቷን ስትገፈገፍ የነበረችውን ሀገራቸውን ታላቅ ሀገር አድርገዋታል። ሕዝባቸውን ከድህነት ሀገራቸውንም ከአመድ ላይ ከፍ ለማድረጋቸው ስራቸው ምስክር ነው። ይህንን እውነት ማንም መካድ አይችልም። ጋዳፊ ወደ ስልጣን ሲመጡ ማንበብና መጻፍ የሚችሉ ሊቢያውያን ቁጥር 25% የሀገራቸው ዜጋ ብቻ የነበረ ሲሆን ከስልጣን ላይ ሲወገዱ ግን 83% የሊቢያ ዜጎች የተማሩ ነበሩ። በከፍተኛ ተቋማት ትምህርት መማርና መመራመር ለሚፈልጉ ሊቢያውያን ጋዳፊ ወደ አውሮፓ ሀገራት በመንግስት ወጪ እንዲማሩ ማድረግ ችለዋል። ከዚህ በተጨማሪ ከዩኒቨርሲቲ ተመርቀው የሚወጡ ዜጎች ስራ ካጡ መንግስት ሞራላቸውን ለመጠበቅ በሚል በየወሩ ክፍያ እንዲከፈላቸው ያደርግ ነበር። ይህ ሁሉ የሊቢያን ሀብት አናስነካም በሚል ከሀገሬው የተገኘውን ሀብት መልሰው ለሀገሬው ሕዝብ በማዋላቸው የተነሳ ነው። በጋዳፊ ዘመን ሊቢያውያን ለሕክምናና ለትምህርት ገንዘብ ተጠይቀው አያውቁም። ዛሬ ላይ ግን ያ ሁሉ ቀርቷል። ኑሯቸውን በሊቢያ ያደረጉ ወጣቶች ትዳር ለመመስረት ቢፈልጉ የሊቢያ መንግስት የጎጆ መውጫ በሚል 50 ሺህ የአሜሪካን ዶላር ይሰጣቸው እንደነበር ያልደበዘዘ የትላንትና ታሪካቸው ነበር። ሊቢያን ከአቧራ ላይ አንስተዋል የሚባሉት ሙሐመድ ጋዳፊ በበረሃማዋ ሀገር የዓለማችን ግዙፉን የመስኖ ፕሮጀክት እውን አድርገዋል። ይህም የሙሐመድ ጋዳፊ ታላቅ ስኬት ነው። ለሊቢያ ሙሐመድ ጋዳፊ አያስፈልጉም ተብሎ በአሜሪካና በፈረንሳይ ሲወገዱ ሀገራቸው የአንድም የውጭ ሀገራትና ባንኮች ዕዳ አልነበረባትም። ይልቁንስ 150 ቢሊዮን የአሜሪካ ዶላር ተቀማጭ ለሀገራቸው ትተው አልፈዋል። ቤት ማግኘት በሊቢያ ሰብአዊ መብት ነው ተብሎ የተካተተው በጋዳፊ ዘመን ነው። ከዚህ በተጨማሪ በሊትር 0.14 የመኪና ነዳጅ የሚሸጥባት ሀገር ነበረች። ይህንን የሊቢያ የነዳጅ ሀብት ምዕራባውያን በአክሲዮን አሳበው ቅርጫ እንዲያደርጉት መከልከላቸው በጋዳፊ ላይ እንደ ኃጢአት ተቆጠረባቸው፣ ጥርስም ተነከሰባቸው። ይህ እውነት ያልገባቸው የሊቢያ ወጣቶች ደግሞ ጋዳፊን ለዓይናቸው ጠሏቸው። ታላቋ ሊቢያ ዛሬ የለችም። ሙሐመድ ጋዳፊ ከድህነት አንስተው ታላቅ አድርገዋት ነበረ። አንድ ሊቢያዊ መኪና ለመግዛት ሲያስብ 50% የመንግስት ድጋፍ ይደረግለት ነበር። አንድ እናት ወደ ሊቢያ ምድር አንድ ሕፃን እንዲመጣ ስላደረገች ብቻ 5000 የአሜሪካን ዶላር ከጋዳፊ መንግስት ይበረከትላት ነበር። የኤሌክትሪክ ክፍያን በተመለከተ ሊቢያውያን በመሐመድ ጋዳፊ ዘመን ቢል ተጠይቀው አያውቁም። ይህም መንግስት ማሟላት ያለበት አንድ ግዴታው ተደርጎ ይቆጠር ነበር። አንድ የሊቢያ ዜጋ በግብርና ላይ መሳተፍ ከፈለገ የሊቢያ መንግስት የእርሻ መሬት፣ የዘርና የማዳበሪያ ያቀርብለት ነበር። በጋዳፊ አስተዳደር ትግል የተለወጠችው ሊቢያ የጸደዩ የአረብ አብዮት ጠንሳሾች ጋዳፊን ጨፍጫፊ ሲሉ እንዲወገዱ አደረጉ። ጋዳፊ እንደ ቄጤማ ጎዝጉዘው ሊቀመጡበት የሚችሉት በርካታ ገንዘብ ነበራቸው።
ወታደሮቻቸውም እስከ አፍንጫቸው የጦር መሳሪያን ታጥቀዋል። ነገር ግን ቀን ከሌት ሕይወቱን የለወጥኩት ሕዝቤ እንዲህ ይከዳኛል ብለው ስላላሰቡ ሽንፈታቸው ፈጠነ። ጋዳፊ የሊቢያን ሀብት ከሊቢያውያን ውጪ ማንም እንዳያዝበት ያደረጉ ታላቅ መሪ ስለመሆናቸው ዛሬ በችግርና በጦርነት ሲናጡ በዓይናቸው ተመልክተዋል። ጋዳፊ የስልጣን ሽግግርና ዲሞክራሲ የሚለውን ቃል ፈጽሞ የማይወዱት ሲሆን በሀገራቸው ላይ እንደማይደራደሩ ግን እንኳን ሊቢያውያን ምዕራባውያንና መላው ዓለም ያውቃሉ። ምዕራባውያኑ ጋዳፊን ከስልጣን ሲያስወግዱ የሊቢያን ነዳጅ ለመዝረፍ እንጂ ለሊቢያውያን የመብት ጠበቃ ለመሆን አስበው አይደለም ሲሉ ጋዳፊ ቀደም ብለው የተናገሩት ዛሬ እውነት ሆኗል። ሊቢያን ዛሬ ለመቆራረስ ያሰቡ በርካቶች ናቸው። ሊቢያውያን ተወልደው ባደጉበት፣ በተከበሩበት፣ ሌሎች ስደተኞችን ተቀብለው ባኖሩበት ምድራቸው እንደ ስደተኛ ሆነው እየኖሩ የሚገኙት በመሐመድ ጋዳፊ ላይ ባነሱት እጅ ምክንያት እንደሆነ በርካቶች ይናገራሉ። በ2011 ጋዳፊ በጭንቅላታቸው ላይ በተተኮሰባቸው ጥይት ምህረትን እየለመኑ መጨረሻቸው ሆነ። የመጨረሻቸውም ቃል እኔ ምን ክፉ ሰራሁባችሁ፣ እባካችሁ ምህረት ምህረት እያሉ በደም እንደተበከሉ ተሰናበቱ። አበቃን።